ሳጥናኤልም ብሆን የጨለማውን ልዑል ከሆንኩኝ ዓለምን በጨለማ እንድትዋጥ አደርጋታለሁ። ከርስትና ንብረቷ 1/3ኛውን፣ ከሕዝብ ቁጥሯ ደግሞ 4/5ኛውን ለራሴ ወስዳለሁ። ነገር ግን ከሁሉም አብልጦ የበሰለውን apple ከዛፉ ላይ በእጄ እስካስገባ ድረስ ደስተኛ አልሆንም። አሜሪካን በቁጥጥሬ ስር ለማድረግ ማድረግ ያለብኝን በሙሉ አደርጋለሁ። ቀድሜ ቤተ ክርስቲያኖችን አዛባለሁ። በእፉኝት ጥበብም ለሔዋን ሹክ እንዳልኳት ለክርስቲያኖችም የፈለጋችሁትን አድርጉ ብዬ ሹክ እላለሁ። መጽሐፍ ቅዱስ ውሸት ነው፣ ሰውም እግዚአብሔርን እንጂ እግዚአብሔር ሰውን አልፈጠረም ብዬ ለወጣቶች እነግራለሁ። መጥፎ ነገር በጎ ነው፣ በጎ ደግሞ ኋላ ቀር ነው ብዬ አሳምናቸዋለሁ። አባታችን ሆይ በዋሽንግተን የምትኖር ብዬ ጸሎታቸውን እቀይራለሁ። ሽማግሌዎችንም ከኔ ጋር እንዲጸልዩ አስተምራቸዋለሁ። ቀጥዬም ሰዎች ሌሎች መጽሐፍት ደባሪ እንዲሆኑባቸው ጸሐፊዎችን ወሲባዊና ጭካኔን የተሞሉ መጽሐፍትን መጻፍ እንዲችሉ አስተምራቸዋለሁ። በቴሌቪዥን የብልግናና የቆሻሻ ፊልሞች ብቻ እንዲታዩ አደርጋለሁ። አደንዛዥ እጾችን በተቻለኝ መጠን አሰራጫለሁ። ለተከበሩ ሴቶችና ወንዶችም መጠጥን እሸጣለሁ። የቀሩትን ደግሞ በኪኒን አደነዝዛቸዋለሁ። ሳጥናኤልም ብሆን ሁሉም እስከሚጠፋ ድረስ ቤተሰቦቹን ከራሳቸው ጋር አጋጫለሁ። ቤተ እምነቶችን ከቤተ እምነቶች ጋር አጣላለሁ። ሀገራትን ከሀገራት አዋጋለሁ። ከፍ ያለ ደረጃን እየሰጠሁ ቀልብ የሚስቡትን የመረጃ ተቋሞችን እሳቱን እንዲያራግቡ፣ ችግሩን እንዲያባብሱ አደርጋለሁ። ሳጥናኤልም ብሆን ትምህርት ቤቶች ወጣት ምሁሮችን በእውቀት እንዲያዳብሯቸው አደርጋለሁ። በየትምህርት ቤቱ መግቢያ ላይም አደገኛ ጽን አሽትተው የሚያወጡ ውሾችና የብረት ጠቋሚ መሳሪያዎች እስከሚኖሩ ድረስ ተማሪዎች ውስጣዊ ስሜታቸውን መቆጣጠር ቸል እንዲሉ አደርጋለሁ። በ10 ዓመት ውስጥም እስር ቤቶችን በእስረኞች ሞልተው እንዲጨነቁ፣ ዳኞች ወሲባዊ ቪዲዮዎችን እንዲያስተዋውቁ አደርጋለሁ። በቅርቡም አምላክን ከፍርድ ቤት አስወጣለሁ። ቀጥዬም ከትምህርት ቤት አስወጣዋለሁ። በመጨረሻም አምላክን ከምክር ቤት አስወጣዋለሁ። በገዛ ቤተ እምነቶች ውስጥም ሃይማኖትን በስነ አእምሮ ተካዋለሁ። ሳይንስን እንደ እግዚአብሔር አድርገው እንዲያመልኩትም አደርጋለሁ። ካህናትና ፓስተሮችን ትንሽ ልጆችን እንዲተነኩሉ፣ የቤተ ክርስቲያንን ገንዘብ አላግባብ እንዲጠቀሙም አባብላቸዋለሁ። ሳጥናኤልም ብሆን የትንሣኤ በዓልን ምልክት እንቁላል፣ የገናን ምልክት ደግሞ ጠርሙስ አደርጋለሁ። ሳጥናኤልም ብሆን ጽኑ ፍላጎት ያላቸው ሰዎች የሚያገኙትን ጥቅም ለመግደል ካላቸው ሰዎች ነጥቄ ለማግኘት ለሚፈልጉት ሰዎች እሰጣለሁ። የሀገሪቱ ግዛቶች በሙሉ ቁማርን ሀብታም የመሆኛ መንገድ ነው ብለው እንዲያስተዋውቁም አደርጋለሁ። ይህንንም ማድረግ መቻሌን ከተጠራጠርክ ምን ያህል ታስይዛለህ? ሀገርን መውደድ፣ የሥራ ፍቅርና ወግ አጥባቂዎችንም እንዳይወዱ አስጠነቅቃቸዋለሁ። ወጣቶችን ትዳር ኋላ ቀር ነው፣ ዝሙት የበለጠ ያስደስታል ብዬ አሳምናቸዋለሁ። ትክክለኛው ኑሮ በቲቪ ውስጥ እንደምታዩት አይነት ኑሮ ነው። በዚህም በሰዎች መካከል እርቃን እንድትሆኑ፣ መድኃኒት ከሌላቸው በሽታዎች ጋርም እንድትኖሩ ይሆናል። በሌላ መልኩ ሳጥናኤልም ብሆን አሁን እያደረገ ያለውን ነገር አደርጋለሁ። ከላይ ያለውን የጻፈው ሰው ፖል ሃርቪ ይባላል። የተወለደው በፈረንጆች አቆጣጠር 1918 ሲሆን በሙያውም የሬዲዮ ጋዜጠኛ ነበር። ይህ ሰውዬ ከሃይማኖተኛ ቤተሰቦች የተገኘ እንደሆነ ይነገራል። ይህንንም ንግግር የጻፈው የዛሬ 59 ዓመት በ1965 ነበር። በሚያስገርም መልኩ ይሄ ሰውዬ አሁን ያለንበትን ሰዓት በሚገባ ተንብዮታል ማለት ይቻላል። በቀላል ምሳሌዎች ነጥቡን ብንመለከት እንኳን በዓለማችን ካለው ሀብት ውስጥ 95 በመቶውን የሚቆጣጠሩት በጣት የሚቆጠሩ ሰዎች ናቸው። ዓለምን እንደፈለጉ የሚያደርጓት ደግሞ እነዚህ ካምፓኒዎች ናቸው። አሉ የሚባሉ ድርጅቶችና ባንኮች ከእነዚህ ኢንቨስትመንት ተቋሞች ቁጥጥር ውስጥ ናቸው። በዓለማችን ውስጥ ያሉትን የክርስትና እምነት ተቋሞችን ብንመለከት ወንድን ለወንድ ሴትን ለሴት ያለምንም ቅሬታ እናጋባለን እያሉ ያስተዋውቃሉ። መጽሐፍ ቅዱስን እንደ ጌጥ እንጂ የዘላለም ሕይወትን የሚሰጥ ምስጢርን የያዘ እንደሆነ ረስተውታል። ይሄ በክርስትና ብቻ አይወሰንም። እስካሁን ጸንቶ የቆየው የእስልምና ሃይማኖት እንኳን በአሜሪካና በሌሎች የአውሮፓ ሀገሮች ውስጥ መሸርሸር ጀምሯል። ግብረ ሰዶማዊ ሙስሊም ነን ባዮችም እየበዙ ነው። ፈጣሪ ከአሜሪካ ትምህርት ቤቶች ውስጥም ከወጣ፣ በግብረ ሰዶማውያን ባንዲራም ከተተካ ቆይቷል። የሰይጣን አምላኪዎች ነን የሚሉ ሰዎችም አስርቱን ትእዛዛት በባፎሜት ሲገዳደሩም ካየን ቆየን። በሲኒማ የሚታዩ ፊልሞችም እርቃናቸውን ስጋዊ ግንኙነት የሚያደርጉ ሰዎች ከሌሉበት ለሕዝቡ እይታ መቅረብ አይችልም የተባለ ይመስል በብልግናና አጸያፊ ቃላት የተሞሉ ናቸው። ይሄ በአሜሪካና በአውሮፓ ብቻ አይደለም። ሌሎች በልጅነታችን ጨዋ የሆነ የጥበብ ስራዎችን ሲያሳዩን የነበሩ ተቋሞችም ወደዚህ ብልግና ቀስ እያሉ ገብተዋል። በዓለማችን በብዛት ተመልካች ካላቸው ነገሮች ውስጥም ቅድሚያ ቦታ የሚይዙት የወሲብ ፊልሞች ናቸው።
የኛው ሀገር እንኳን እነዚህን ፊልሞች በመመልከት ቀዳማይ እንደሆነች የሚያሳዩ ዳታዎች ብዙ ናቸው። በነጮቹ ዓለም አንድ ሚስት ለአንድ ባል የሚለው ቀርቶ አንድ ወንድ 10 ሚስቶችን በሕግ አግብቶ እንዲኖር የሚፈቅዱ ሕጎችም እየጸደቁ ይገኛሉ። ከ2010 ጀምሮ በአብዛኛው የአሜሪካ ክፍሎችና በአውሮፓ ውስጥም ማሪዋና ሕጋዊ ሆኖ ተፈቅዷል። ከሁሉም ከሁሉም በአሜሪካ ውስጥ የፈረስ ማደንዘዣ ራሳቸውን እየወጉ እንደ ፈረስ ታጥፈው የሚውሉ ሱሰኞችም ጥቂት የሚባሉ አይደሉም። ያለ አግባብ እየበላ ሰውነቱ የወፈረ ሰውም እንደ ድሮ ስፖርት ሰርቶ ኪሎ ለመቀነስ መሞከር ካቆመ ሰንብቷል። አሁን ባለንበት ጊዜ ኪሎ መቀነሻ ተብሎ የሚመከረው ስፖርት ሳይሆን ይሄ ኪኒን ነው። የሥራ ፍላጎት ያላቸው ሰዎችም 20 ዓመታት ለፍተው ያገኙትን ንብረት በጊዜያችን ያሉ አነቃቂዎች በማውራት ብቻ ያገኙታል። በስራው ዘርፍም ቢሆን ጠንክሮ መስራትና ታታሪነት እንደ ኃጢአት መቆጠር ከጀመረ ቆይቷል። በአሜሪካ ብቻ በ2023 እና በ2024 ከ198 በላይ በትምህርት ቤቶች ውስጥ የጅምላ የመሳሪያ ጥቃት ተከስቷል። ተማሪዎች በክረምት እረፍታቸው ከጓደኞቻቸው ጋር የሚዝናኑበት እንደሆነ ይታወቃል። በእነዚህ ሀገሮች ውስጥ ግን ተማሪዎች በ14 እና በ15 ዓመታቸው ድንግልናቸውን የሚያፈርሱበት ጊዜ ነው። አንድ ወንድ ሴት ነኝ፣ አንድ ሴት ደግሞ ወንድ ነኝ እየተባለ እግዚአብሔር ሁለት አድርጎ የፈጠረውን ጾታ አሁን በራሳቸው እየጨመሩ 200 በላይ ነው ማለት ከጀመሩም ሰንብተዋል። ከዚህም በከፋ ሁኔታ ዓለም ተጨንቃለች። በእኛው ሀገር እንኳን አንዷን ቤተ ክርስቲያን ስንት ቦታ ለመከፋፈል ሲሞከር አይተናል። በየጭፈራ ቤት ውስጥም በአንድ ቀን ተገናኝቶ እንደ ቀልድ አብሮ ማደር ልማድ ከሆነ ቆይቷል። የሀገራችን ወጣት ለፍቶ ሰርቶ ንብረት ማፍራት የጅል ሀሳብ ነው፣ ሀብታም መሆን ከፈለግን በቁማር ነው ብለን ካሰብን ቆይተናል። በጥቂት ዓመታት ውስጥም በሀገራችን ከ63 በላይ የቁማር ተቋሞች ስራ ጀምረዋል። ባህሎቻችንም በነጮች ተጽዕኖ ከወደቁ ቆይተዋል። ልጆቻችን እጅ ውስጥም ቲክቶክ ከገባና ቅራቅንቦ ማስተማር ከጀመረ የቤተሰቦችንም ቦታ ከወሰደ ቆየ። እኛም በዚህ ከቀጠልን መጨረሻችን እንደ ነጮች ይሆናል ብሎ ማሰብ አስተዋይነትን አይጠይቅም።